ሰላም ውድና እየተከበራችሁ የሲፋን ቤተሰብ ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቶኝ። ጽናት ድራማ ምርጥና አስተማሪ ድራማ ነው። ብዙ ነገር ተምረናል ከጽናት ድራማ ማለት ነው ውዶቼ። እናንተስ እንዴት አያችሁ? ምን ተማራችሁ ከጽናት ድራማ? በዛሬው ላይ ጽናት እርግዛለች፣ ግን እውነቷ ባይወጣም አርግዛለች። ክራይ ግን ደንግጧል ማለት ነው። ደንግጧል። ስንቴ ነው ታዲያ የደፈራት? እና እሱ አስደነግጦታል ውዶችዬ። ጽናትም ሀሳብ ውስጥ ገብታለች። ብዙ ጊዜ ብቻዋን ታወራለች። በቅናትም እየተያዘች ነው። ክራይም እንደዛ በቅናት ተይዟል ማለት ነው። ጽናት ሌላ ሰው ጋር ራሱ ቆማ ሳያት በጣም ይቀናበታል። ቤቲ ደግሞ ጽናትን እያሰቃየች ነው። አሁንም ደጋግማ ደጋግማ እያሰቃየች ነው። ታውቃላችሁ፣ ቤቲ ለራሷም ለሰውም ክብር የላትም። ጸባዋ ማስተካከል አለበት። እንደዚህ ካልሆነ ሰው ጋራ መኖር አትችልም ማለት ነው። መቼም ክራይ ጋራ ራሱ ስንት የተጣሉ ስንት የተጣሉ። እስኪ እኔ ራሴ ይሄን ድራማ መከታተል ከጀመርኩ ስንት የተጣሉና ሰው ልጅ ደግሞ እየተጣላ እየተጣላ መጨረሻ ላይ ጥላቻ ይመጣል። አሁን አሁን ላይ ክራይ ለቤቲ ያለው ቦታ በጣም ቀዝቅዟል ማለት ነው። ቦታ የለውም ለሷ። ብዙ ጊዜ ጽናት ጽናት ይላል። በአሁኑ ላይ ጽናት ነው የምለው። የክራይ እናትም ጽናትም በጣም ነው የወደደችው። ምክንያቱም ጽናት እኮ ጥሩ ልጅ ናት፣ የገጠር ልጅ ናት። ሁሉም ነገር ታውቃለች፣ ችግርንም መከራውንም ሁሉ ነገር ስላየች እንደዚህ አይነት ያየ ሰው ደግሞ ለትዳር በጣም ጥሩ ነው። ችግር ብመጣም ደስታ ብመጣም ያ ነገር ውስጥ ለማለፍ አቅም አለው ማለት ነው። አሁን ቤታ እዛ ቤት እዛ ቦታ ብትመጣ እንኳን ምግብ አይደለም ሻይ ራሱ የምታፈላ አትመስልም። ነገር ብቻ ነው የምታፈላ። በየቀኑ በየቀኑ ነገር፣ በየቀኑ በየቀኑ ተንኮል፣ ብዙ ነገር ነው የምታደርገውና እንደውም አሁን የክራይ እናት ታሳደበችው ማለት ነው። ስትሰድበው በቃ አቃተው፣ ዝም ማለት አቃተው። ክራይ በእናቴ ከመጣሽብኝ ብለው በጥፊ መታት ማለት ነው። እና እኔ እንዴት እኔን ትመታኛለህ እያለች ጮኸች ጮኸች። ግን ምን ታመጣለች? ፍቅር ፍቅር ነው የሚመልሰው እንጂ ፍቅር ጥላቻን አይመልሰውም። እሷ ግን ራሷን ከፍ ከፍ ስታረግ ራሷን ዝቅ ዝቅ ሆና መጨረሻ ላይ ወድቃ እንዳትቀር ነው እኔ የፈራውላት። በዚህ መልክ ከቀጠለች ቤቲ የመጨረሻ ሰው ነው የምትሆነው። ምክንያቱም ልቧ ራሱ ንጹህ አይደለም። ለሰው ተንኮልና ሸር በማሰብ ነው እንጂ ምንም ትክክለኛ ነገር የሄደ ሰው መንገዱ ንጹህና የተከፈተ ይሆናል። እሷ አሁን ጽናትን ከዛ ቤት ለማስባረር ስንት ነገር አደርጋለች። ሌባ አስደረገች። ሰዓቱን የክራይ ሰዓት ወስዳ የጽናት ቦርሳ ውስጥ አደረገች። በዚህም ግን አልተሳካም። እንደገና ደግሞ ከስራ እንድትባረር ማለት ነው። ሻይ አፍልታ እሷ ሻይ ያፈላች ጨው ጨመረችባት። ብዙ ነገር አድርጋለች። ብዙ ጊዜ ደግሞ የሚያስጠላ ኢትዮጵያ ውስጥ ካሜራ የለውም ታውቃላችሁ መቼም ሀገራችን እናንተም ታውቃላችሁ። ግን አረብ ሀገር ምናምን ቢሆን ካሜራ አይጠፋምና የጽናት የቤቲ ክፋት ይታይ ነበረ፣ ምን እንደምታደርገው። ክራይ ስታይ ጥሩ ሰው ትመስላለች፣ ግን በጣም ነው የምትጮክለው። እንትኗን ምንድን ነው ጽናትንማ በጣም ነው የታጫወተችባት። በጣም ትሰድባታለች፣ ሰራተኛ ብላ ታንቆሽሻለች። ግን እንደዛ ነው። በዚህን ጊዜ አሁን የጽናት እናት የክራይ እናት ራሱ ጽናት ከዛ ቤት እንድትወጣ አትፈልግም። አንቺ ከአሁኑ በኋላ ከልጆች አለይሽም እና ምንም ነገር እንትን ሳትይ ዘና ብለሽ ኑሪ ብላታለች። ችግርሽም ነይና ንገሪኝ፣ እኔ እናት ሆንሻለሁ። ምክንያቱም የጽናት እናት በልጅነት ነው የሞተችበት፣ አባቷ ነው ያሳደጋት። አባቷ በአሁኑ ሰዓት ታሟል። እሱን ለማስታመም ነው ትምህርቷም አቋርጣ ወደ ከተማ እየገባችው። ቢሆንም ግን ጽናት መከራ ነው የጠበቃት። ክራይ ስንት ጊዜ እየደፈራት አሰቃይቶታል።
መጨረሻ ላይ ግን እርግዛለች ማለት ነው። አሁን እውነቱ አልወጣ እንጂ የጽናት እርግዝና ያስታውቃል ያስታውቃል። እና ያ ቀን ደግሞ ክራይ ምን እንደሚመልስ አናቅም። ብጋቡ ነው እኔ ደስ ምለኝ። ባለፈው እኮ ጠይቆታል። እኔና አንቺ የድሮ ነገር ረስተን እንደገና እንደ አዲስ ጓደኛ እንሁን እኔ በጣም ብሎ እሷ አላስጨረሰችም። በጣም ምን ስትል እሱም ዝም አለ ማለት ነው። እና ይወዳታል። እኔ እንዳየሁት እሷን በጣም ነው የምታስበው፣ ትቀናለች እንጂ አዲስ የመጣ ልጅ ላይ እንዴት እንደምትቀና አታዩም? እሱ ግን እሷ ያማታል፣ የልብ ችግር አለባት ብለው ነው የሚያንከባከባት። ጽናት ግን ለምን ትቀናለች? በቃ ብዙ ቅናት አድሮባታል ጽናይ ላይም ክራይ ላይም። ስለዚህ ሰው ልጅ መቅናት ሲጀምር ፍቅር አለ ማለት ነው። ብጋቡ ደስ ይላል በቃ ሁለቱም። እና ናሆም ደግሞ ዝም ብሎ አረብ ሀገር እልክሻለሁ እልክሻለሁ እያለ እየተጫወተበት ነው እንጂ አይልካትም። አሁን እርግዝ ከሆነች እንዴት ትሄዳለች? አይቻልም እኮ ምርመራ ላይ ይታያል። እና ፓስፖርትሽ አልቋል፣ አሁን ትሄጃለሽ፣ በቅርብ ጊዜ ትሄጃለሽ፣ አረብ ሀገር ትሄጃለሽ እያላት ነው እንግዲህ አይታወቅም። እኔ የሚልካትም አይመስለኝም። ያ ልጅ አፍ ብቻ ነው። እሱም ራሱ እኮ ጽናትን ይፈልጋታል። አሁን አላቅም እንጂ እሱ ግን ሁሉንም ሴት ያየ ሴት ይፈልጋል፣ ልቡ ይፈልጋል። አላቅም ስንት ልብ እንዳለም አይታወቅም። ብቻ እንደዛ ነው። የጽናት መጨረሻ ማየት ነው እኔ የጓጓሁት። ጽናት ምስኪን ናት። ጽናት ጥሩ ልጅ ናት። ትሰራለች፣ ትለፋለች። እውነታ ያለ እሷ ጋ ነው። ሰው ላይ ክፋት አታስብም። ቤታ አሁን ሰውን ታቆሽሻለች። ሰው እሷ ጋር ምንም ማለት አይደለም። አንቺ ቆሻሻ እያለች እየሰደበች ቃላቶቹ እንኳን መምረጥ አትችልም። ዝም ብላ በቃ ያገኘችው ልጥፍ ታደርግበታለች እና በብዙ ነገር ተጎድታለች ጽናት። ይሄ ሁሉ ቀን አልፎ አንድ ቀን የቤት እመቤት ትሆናለች። ዛሬ ሰራተኛ ብትሆን የቤት እመቤት እንደምትሆን ተስፋ አለኝ። እሱም በቅርብ ጊዜ ማለት ነው። ቤቲ ደግሞ አንድ ቀን የቤት ሰራተኛ ሆና ባየት እኔ ደስ ይለኛል። ዛሬ የቤት ሰራተኛ እንደዚህ ስታደርግ፣ የቤት ሰራተኛ ማለት እኮ ምንም ማለት አይደለም። ሰርቶ በላቧ በንጹህ ላቧ የምትኖር ማለት ነውና ሰው በሀብት በውበት በልብስ ዝቅ ማድረግ አለማወቅ ነው። ይሄ እውቀት አንሷት ነው እንጂ ሰው ልጅ ሲፈጠር ምንም የለውም፣ ራቁት ነው የተፈጠር ነው። ከዛ በኋላ ሰርተን ነው ራሳችን ለውጠን የምንኖረው። ግን እሷ ሀብት እንደ እንትን ነገር ነው የምታየው። ሀብት ማለት እኮ ዛሬ ተገኝቶ ነገ የሚጠፋ ነው። ደህና።